እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ካንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በግብፅ ካሉ አውራጃዎች በአንዲት ሀገር የመነኮሳት ገዳም ነበር። ሰይጣን ትጋታቸውን አይቶ ተፈታተናቸው። ምድጃቸውንም አፍርሶ አፈር መላው። ምግባቸውን የሚያበስሉበትን ባጡ ጊዜ ድንቅ ተአምራት ወደምትደረግበት በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ክብርት እመቤታችን ለመኑ። ልመናቸውን ተቀብላ ምድጃቸውን ያፈረሰ ሰይጣን ነውና እንደ ባሪያ 12 ዓመት ይገዛላችሁ አለቻቸው። እንግዲህ አትዘኑ፣ ከልጄ ከባሕርዩ በተገኘ ስልጣን ሰይጣንን ትገዙት ዘንድ ስለ እናንተ ለምኜዋለሁና አለቻቸው። ስለዚህም ነገር ደስ አይበላችሁ፣ በአማላጅነቴ ኃይል ከዚህ የበለጠ ጸጋ በሰማያት ታገኛላችሁና። በዚያውስ ላይ ልጄ በከበረ ወንጌሉ ለደቀ መዛሙርቱ አጋንንት ስንኳ ቢገዙላችሁ ስለዚህ ነገር ደስ አይበላችሁ፣ ስማችሁ በልበ ሥላሴ ታውቋልና በዚህ ደስ ይበላችሁ እንጂ ያለችውን አልሰማችሁምን? ይህን የወንጌልን ቃል ለመፈጸም ድንቅ ተአምራት በምታደርግ በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ኃይል ሰይጣን እንደ ባሪያ ተገዛላቸው። አስቀድመውም እሱ ራሱ የመላውን አፈር ከምድጃው ፈጥኖ ያወጣው ዘንድ አዘዙት። ሁለተኛም ይፈጭ ዘንድ አዘዙትና በፍጥነት ፈጭቶ ሰጣቸው። አብዝቶ ይፈጭ ነበር እንጂ እንደ ሰው መጠን አይደለም። ዳግመኛም እንጨት ይለቅም ዘንድ አዘዙትና 200 ሰዎች መሸከም የማይቻላቸውን ተሸክሞ በአንድ ጊዜ አመጣላቸው። መነኮሳቱም አይተው አምላክን የወለደች እመቤታችንን አደነቋት። ያን ሰይጣን ግን ይህን ያህል በምን ተቻለ አሉት።